ህይወትን እንዴት እናሳምረዋለን፣ ኑሯችንን እንዴት እናጣፍጠዋለን የሚለውን ሀሳብ ነው። እንዴት ይሄንን ሀሳብ እንደመረጥን የተወሰነ በለንና።
በምድር ላይ ስንኖር የምድር ኑሮ bitter ሊሆን ይችላል፣ እንዳያያዝሽ ነው። በጣም መራራ ሊሆን ይችላል፣ በቃ አስቀያሚ ሊሆን ይችላል። ግን ካወቅሽበት፣ እንዴት እንደምትኖሪ ካወቅሽበት ግን መራራ የሚመስለውን ህይወት ጣፋጭ ልታደርጊው ትችያለሽ። ልክ ምግብ ላይ፣ ሻይ ላይ ቅመሞች እንደሚጨመሩና እንደሚያጣፍጡት፣ taste ኡን እንደሚለውጡት ህይወታችንን የምንጨምርባቸውና እንዲጣፍጥልን የሚያደርጉ፣ መራራ እንዳይሆንብን የሚያደርጉ ነገሮች አሉ። እኔ በእኔ ህይወት የተጠቀምኩባቸው አሉ። የተለያየ ቦታ ላይ ሰዎች ያዩዋቸዋልና ጠይቀውኝ ነው፣ ሁሉም ማግኘት ይፈልጋሉ። እና እንዴት ማጣፈጥ ይቻላል የምድር ኑሯችንን ነው። ቅመሞች ያጣፍጡ የለም፣ ልክ እንደዛ ነው። ማድረግ ነው እኮ manage ማድረግ ሳናውቅ ስንቀር፣ አያያዙን በደንብ ሳናውቅበት ስንቀር ኑሮ መራራ ሊሆን ይችላል። አንዳንድ ሰዎችን አሁን ብትጠይቂያቸው ስለ life ያላቸው አመለካከት በአጠቃላይ መራራ ነው ብሎ ነው የሚያስቡት። ግን ደግሞ እንደ perspective ነው፣ እንደ እይታሽ ነው፣ እንደ አያያዝሽ ነው፣ የምድር ኑሮን የምትይዥበት መንገድ ነው። ስለዚህ ልታጣፍጪው እና ደስ ብሎሽ ልትኖሪ ባለሽ ነገር፣ ኑሮ ይበቃኛል ብለሽ ባለሽ ነገር ደግሞ ደስተኛ ሆነሽ መኖር ደግሞ ትችያለሽ። ስለዚህ እኔ ይሄ እንዲህ ያደረጉልኝ ብዬ የማምናቸው ቅመሞች አሉ። እነሱን እናወራለን።
Okay፣ አንድ በአንድ እናያቸው።
አንድ ባንድ እናያቸው። አንቺ አንሻቸው ከዛ።
እሺ፣ የመጀመሪያው simplicity።
Simplicity።
እንዴት ነው simple life የሚኖረው?
Simplicity እንዴት መሰለሽ፣ በአኗኗርሽ መጀመሪያ ራስን ከመጠን በላይ አለማካበድ፣ ራስን አለማስጨነቅ። የብዙ ሰዎች ችግር ምንድን ነው? በተለይ ታዋቂ በሚሆኑበት ጊዜ ራሳቸውን ያስጨንቃሉ። Popular ነኝ፣ ስለዚህ ከቤት ለመውጣት በጣም ይጨነቃሉ። ሰው ያየኛል። ስለዚህ እያንዳንዷ ቀን ከቤት ሲወጡ ወይ አይወጡም ይቀራሉ እንጂ ከቤት ሲወጡ የሆነ ነገር መሆን አለበት። ተሰርተው ምን ብለው ምን ብለው ነው የሚወጡት። ግን እንደሱ መሆን የለበትም። Simple መሆን ትችያለሽ። እኔ ስወጣ አንድ ቦታ ስሄድ ለአእምሮዬ የምነግረው ነገር አለ። ማንም አያውቀኝም ብዬ ነው የምሄደው። ማንም አያውቀኝም ብዬ እገባለሁ። ስለዚህ ዘና ብዬ ነፃ ሆኜ እመላለሳለሁ። ቀለል አድርጎ መኖር ህይወትን ያጣፍጣል። አታክብዱት። የምድር ኑሮ አታክብዱት። ቀለል አድርጋችሁ እዩት። ከዛ ህይወት ያጣፍጣል። አንዱ ይሄ ነው። Simplicity የሚሰጥሽ ይሄ ራስን ቀለል ማድረግ የሚሰጥሽ ውበት። ሁለተኛው ምንድን ነው?
Tranquility ወይም መረጋጋት።
Tranquility። ይሄ ደግሞ በጣም ውብ የሆነ ነገር ነው። ራሱ ትረጋጊያለሽ። Just take it easy። ሰዎች ሲያናግሩሽ መልስ ለመስጠት አትቸኩይም። ረጋ ብለሽ ታስቢበታለሽ፣ ትመልሻለሽ። ውሳኔ ለመስጠት አትቸኩይም፣ ትረጋጊያለሽ። ጊዜ አለ። ምንም የሚያጣድፍ ነገር የለም። ምንም የሚያስቸኩል ነገር የለም። እና መረጋጋት የሚሰጥሽ ህይወት አለ። Haste is of the devil ይባላል። ጥድፊያ ከሰይጣን ነው ይባላል። በአማርኛ እኮ አባባል አለ። ሲሮጡ የታጠቁት ሲሮጡ ይፈታል ይባላል። አሉ የተለያዩ ነገሮች ወደ ህይወታችን ይመጣሉ። ሲመጡ ግን አለመጣደፍ፣ nervous አለመሆን፣ አለመጨነቅ፣ ረጋ ብሎ ማሰብ፣ መጸለይ፣ አእምሮሽን calm ማድረግ፣ ማረጋጋት ያስፈልጋል።
Humility ትህትና እንምጣ።
ትህትና ደግሞ humility እኔ በጣም ነው የምወደው፣ በጣም እጠቀምበታለሁ። Intentional ነው፣ ሆን ብለሽ ነው የምታደርጊው። ትህትና በተፈጥሮ ትህትና አለ። ግን ትህትና ማለት ሆን ብለሽ the other person ሌላው ሰው ከኔ ይሻላል ብለሽ መቁጠር ነው። ቅዱሱ መጽሐፍም ይላል አንተ ከኔ ትሻላለህ ብለሽ ቁጠሪ። ሰዎች ጋር በፍጹም ንቀት አይምጣብሽ። እያንዳንዱ ሰው የከበረ ነገር አለው። ጫማ የሚጠርገው ሊስትሮ በደንብ ካዳመጥሽው ቁም ነገር አለው። ሁሉን ሰው ለማክበር ወስኝ። ሊስትሮ ይሁን፣ ጥበቃ ይሁን፣ ማኔጀር ይሁን፣ ፕሬዚደንት ይሁን፣ ጓደኛሽ ይሁን፣ ማታውቂ respect everybody። የተለየ ክብር የሚገባቸው ሰዎች አሉ። በእድሜያቸው በተለያየ ምክንያት የተለየ ክብር የሚገባቸው አለ። ግን ሁሉን ሰው ለማክበር መወሰን፣ ከኔ ትሻላለህ ብሎ ማሰብ ጤና ይሰጥሻል። እኔ አንዳንድ ቦታ ስሄድ ወይ ለምሳሌ ሶስት አራት ሰው የሚያስተምር ከሆነ አንድ ቦታ ላይ ሰዎች መጀመሪያ የውድድር ስሜት ሊሰማቸው ይችላል።
ከዛ እኔ መጀመሪያ ቀድሜ እሸነፋለሁ፣ አንተ ትሻላለህ እለዋለሁ፣ አንቺ ትሻላለሽ እላለሁ። ወይም ደግሞ ልናገር ስቆም መጀመሪያ እነሱን አክብሬ እጀምራለሁ። ከዛ ያ ትህትና ነው። አንድ ጊዜ እኔም ብዬ ተናገርኩ መሰለሽ፣ እኔን ማንም ሰው ሊያዋርደኝ አይችልም ብዬ ተናገርኩ። መድረክ ላይ ነው። ከዛ ደነገጡ። የትዕቢት ንግግር መሰላቸው። አንድም ሰው እኔን ማዋረድ የሚችል የለም አልኩ። ከዛ ከደነገጡ በኋላ ምን አልኳቸው? ምክንያቱም እኔ ቀድሜ ራሴን አዋርጃለሁ፣ ራሴን ዝቅ አድርጌያለሁ። አሁን ከፍታ ላይ ለመሆን ስትታገይ ነው ሰው ጎትቶ የሚያወርድሽ አይደለም። አንቺ ቀድመሽ ዝቅታውን ይዘሽ ቁጭ ካልሽ ማን ያዋርድሻል? Basement ኡ፣ የህንፃው basement ሰፊ ነው። ሰው የሚጋደለው ስድስተኛ ፎቅ ላይ ለመውጣት ነው። ሰባተኛ፣ ዘጠነኛ ፎቅ ላይ ታዋቂ፣ ዝነኛ፣ ትልቅ ሰው ለመሆን ነው የሚታገለው አይደለም። አንቺ basement ኡን ያዢው፣ ማንም የለም እዛ፣ ሰፊ ነው። እኔ አሁን ይመቸኛል basement ኡ፣ ስለማልወዳደር ከሰዎች ጋር ዘና ብዬ ነው የምኖረው። ከማንም ጋር አልወዳደርም። ሰዎችን አከብራለሁ። ሰዎችን ከኔ የተሻሉ እንደሆኑ አድርጌ አስባለሁ። ወንበር ላይ ከተቀመጥሽ ሰዎች ከወንበር ላይ አስነስተው መሬት ላይ ሊያስቀምጡሽ ይፈልጋሉ። ፍሬ ያለው ዛፍ ነው ዝቅ የሚለው። ፍሬ የሌለው ዛፍ ቀጥ ብሎ ነው የሚቆመው። ፍሬ ያለው ዛፍ ግን ይከብደዋል እና ወደ ታች ዝቅ ይላል። ራሱን ዝቅ ያደርጋል። ፍሬ ሲኖርሽ ራስሽን ዝቅ ታደርጊያለሽ።
ወደ ቀጣዩ ስንመጣ ደግሞ ክብርን መጠበቅ ወይም dignity።
Dignity፣ ቅድም አልሽ አንቺ፣ ትህትና ማለት ዝም ብሎ መቅለስለስ አይደለም አልሽ። ትህትና ማለት ደግሞ ዝም ብሎ ክብርን መጣል ግን አይደለም። ክብርን መጣል ግን አይደለም። ክብርሽን ትጠብቂያለሽ፣ ራስሽን ዝቅ ታደርጊያለሽ፣ ሌላውን ሰው የተሻለ አድርገሽ ትቆጥሪያለሽ እና ትሁት እንሆናለን። ግን ክብራችንን ደግሞ እኔ ይደነግጡብኛል። እንደውም አንዳንዴ ያው በጣም ራሴን ትሁት አድርጌ ስለምመላለስ ከዛ ትህትናዬ ሳይገባቸው ቀርቶ abuse ሊያደርጉኝ ሲሞክሩ በጣም አስደነግጣቸዋለሁ። ይደነግጣሉ። ጀቺ እግዚአብሔር የሰጠኝን ክብር ሊነኩ ሲሞክሩ ደግሞ አልፈቅድላቸው። እና ክብርሽን መጠበቅ፣ የምዋረድበት ቦታ አለመገኘት፣ በቃ ሊያዋርደኝ የሚችል ቦታ ላይ አለመገኘት። የሚያዋርዱሽ ቦታዎች አሉ። ጠጥቶ መገኘት፣ ሰክሮ መገኘት፣ ላንቺ የማይሆን ቦታ፣ የሚጠጣበት፣ የሚጨፈርበት፣ የሚቃምበት ቦታ አለመገኘት፣ ወይም ደግሞ ሰዎች ክፋትን የሚሰሩበት ቦታ፣ ተንኮል የሚሰሩበት ቦታ፣ ጨካኝ ሰዎች ያሉበት ቦታ አለ። ከነሱ ጋር አብረሽ አትቀመጭም።
ወደ positivity ወይም ደግሞ ቀናነት እንምጣ እና ይሄ ቃል overrated ሆኗል አሁን ላይ ይላሉ አንዳንድ ሰዎች። በቃ እዚህም ቀናነት እዛም ቀናነት፣ ምንድን ነው ቀናነት ይሄ ወይም ቅን ማሰብ የሚለውን ነገር ትንሽ አልበዛም ወይ? Realistic መሆን ነው እንጂ ማለት በቃ አንዳንዴ መጥፎ ከሆነ መጥፎ ነው፣ ህይወትም ጨለማ ከሆነ ጨለማ ነው ማለት ነው እንጂ ቀናነት እስከ ምን ድረስ ያስኬዳል ብለው ደግሞ የሚሟገቱ ሰዎች አሉ። ስለዚህ መጀመሪያ definition ኑን እንምጣ። ቀናነት positivity ሲባል ምንድን ነው?
Positivity ይኸውልሽ፣ በሳይኮሎጂ አሁን ጠልቀን እንዳንገባ በ motivation ሳይሆን በሳይኮሎጂ በትክክለኛ በሳይንሱ የ positive thinking patterns አሉ። Thinking patterns አሉ። የ negative thinking patterns አሉ። Negative አንስተናቸዋል ከዚህ በፊት። ይሄ positivity ግን mindset ነው፣ ቅኝት ነው። ነገሮችን positive አድርገሽ ለማየት አእምሮሽን ትቃኘዋለሽ፣ mindset ሽን ታስተካክያዋለሽ። በቀን ውስጥ በምትውይበት ጊዜ አስተካክለሽ ነው የምታየው። በቀን በቅን ልቦና ነው የምታየው።
ወደ purity ወይም ንጽህና እንምጣ።
ንጽህና፣ purity፣ ንጽህና የተለያየ ነው። አንደኛ physically pure መሆን፣ ንጹህ መሆን፣ ራስሽን ንጹህ አድርጎ መያዝ፣ ውሃ ውሃ መሽተት፣ በቃ pure ንጹህ መሆን ለወጣቶችም ይጠቅማል። ይሄ ንጹህ መሆን፣ በተቻለ መጠን ንጹህ መሆን፣ ከተቻለ ደግሞ ከዛም አልፎ ጥሩ ጥሩ መሽተትም ደግሞ አይጎዳም። ስለዚህ ንጹህ መሆን፣ ስለዚህ physically ሁሌ pure መሆን፣ ንጹህ መሆን purity ይጠቅማል። Mentally አለማስቀመጥ፣ ደጋግመን ቂም ይሁን ጥላቻ ይሁን የሚያቆሽሹ አእምሯችንን የሚይዙ ነገሮችን ማስወገድ፣ ክሪስተል እንዲሆን አእምሮሽ ንጹህ እንዲሆን መስራት።
ሌላኛው generosity ወይም ደግሞ ልግስና ነው።
አዎ፣ ልግስና ደግነት ነው፣ attitude ነው። ልግስና የግድ ገንዘብ ብቻ መስጠት አይደለም። ጊዜ መስጠት ልግስና ነው። ሰዎች ጊዜ ሲፈልጉ ጊዜ ትሰጫቸዋለሽ፣ ታደንቂያቸዋለሽ፣ compliment ታደርጊያለሽ። እሱም ደግነት ነው። ማድነቅ፣ በጣም ነው ደግሞ ዛሬ አምሮብሻል ማለት፣ ጎበዝ የሰሩትን ሰዎች ጥሩ መስራታቸው ማድነቅ፣ ከዛ ደግሞ ያለሽን ማካፈል ዘር ነው።
ስትዘሪ ይበቅላል። ከአንቺ እጅ አንድ ነገር ካልወጣ ከፈጣሪ እጅ አንድ ነገር አይወጣም ይባላል። ስለዚህ መስጠት ያስፈልጋል፣ ማካፈል ያስፈልጋል። እና ደግሞ ምን ይባላል መሰለሽ? "What you make happen for others will happen to you" ይባላል። What you make happen for others will happen to you። ለሰዎች አንቺ የምታደርጊላቸው ነገር ለአንቺ ይሆንልሻል። ስለዚህ መልካም አድርጊ፣ አካፍዪ፣ ዘር ዝሪ፣ ያለን ነገር መስጠት ማካፈል በጣም ያስፈልጋል። እና ይሄ generosity ነው።
ቀጣዩ serenity ወይም ደግሞ ትዕግስት።
ትዕግስት ነው። ትዕግስት ደግሞ ስትታገሺው ያልፋል ህይወት። ቅድም ያልናቸው መራራ part ኦች አለ አይደለም? ታገሻቸው፣ አሳልፊያቸው፣ ይለፉ፣ ያልፋሉ። ጊዜ ከሰጠሽው በጣም ከባድ ጊዜ ያልሽው ነገር ያልፋል።
ወደ ቀጣይ ስንመጣ ደግሞ ነፃነት።
Liberty፣ ነፃነት። ለማንም ነፃነትሽን አሳልፈሽ አትስጪ። የማንም ሰው ባሪያ አትሁኚ። ለማንም ሰው አትገዢ። ከዛ ነፃነትሽን ጠብቂ። ሱሶች control ያደርጉሻል። ሲጋራው፣ ጫቱ ምናምን አድርጊ ነው የሚልሽ እኮ፣ አጭስ፣ ቃም፣ ጠጣ። ስለዚህ ባሪያ ሆኗል። ሰው ለተገዛለት ለዚያ ባሪያ ይሆናል ይላል። ለሱሶች ባሪያ አትሁኚ። ለየትኛውም addiction ቲክቶክም አይግዛሽ፣ ፌስቡክም አይግዛሽ። ማንም ነገር እንዲገዛኝ አለመፍቀድ ነው liberty ማለት። መንግስትም አይገዛኝም። መንግስት የሆነ ነገር ሰጥቶ ከዛ በኋላ የፈለገውን እንድናገር ሊያደርገኝ ይችላል። አልፈቅድም፣ እሱን አልፈልገውም። ለምን? ነፃነቴን ስለምፈልገው። አታስነክ። ከእግዚአብሔር የተሰጠ፣ ለሰው ልጆች የተሰጠ ትልቅ ስጦታ ነፃነት ነው፣ liberty ነው። እሷን ጠብቂያት። ከዛ ህይወትሽ ይጣፍጣል።
ወደ ቀጣይ ስንመጣ ደግሞ እውነተኝነት።
እውነተኝነት ወይም sincerity፣ authenticity፣ ራስሽን መሆን ነው። ይሄ በቃ be yourself። ማንንም ለመሆን አትሞክሪ፣ ማንንም ለመምሰል አትሞክሪ። ራስሽን ሁኚ። ይሄ ሰላም ይሰጥሻል። ሰዎች የሚቸገሩት ምንድነው? እከሌን ለመምሰል ወይም እንደ እከሌ ለመሆን ነው የሚሞክሩት። ሞዴል የሚሆነው አሉ፣ ማህበረሰብ ውስጥ ሞዴል የሚሆኑ ሰዎች አሉ። ግን ራስሽን ሁኚ። እውነተኛነት፣ pretend አለማድረግ፣ አለማስመሰል በጣም አስፈላጊ።
መብሰል ወይም maturity።
Maturity።
Maturity, okay።
ይሄኛው እኛ ሆን ብለን የምናመጣው አይደለም። ፈቃደኞች እንሆናለን። Life ወደድሽም ጠላሽም ያበስልሻል። Challenge ኦች ይለውጣሉ። በዘመናት ባህሪ ሲለወጥ ታየዋለሽ። ልክ ያገባሻል ህይወት። እኔ እላለሁ መጽሐፍ ማንበብ ጥሩ ነው፣ ይጠቅማል በጣም። ትምህርት መማር ይጠቅማል፣ በጣም ጥሩ ነው። ግን የሚያበስልሽ ግን ህይወት፣ በህይወትሽ የምታልፊበት ነው። ድሮ እኔ በባህሪ ምን አይነት ነበርኩ መሰለሽ? በጣም አትንኩኝ ባይ፣ አትንኩኝ፣ ሰው ላይ አልደርስም፣ ሰው አላስከፋም፣ ግን አትንኩኝ ባይ ነበር። ነጭናጫ፣ ከነኩብኝ ከነኩኝ ነጭናጫ ነበር። ህይወት ልክ ያገባል። ከዛ ትበስያለሽ፣ mature ታደርጊያለሽ። በብስለት ደግሞ መመላለስ ትኖሪያለሽ። እና ባለፈው እንዳልነው ነው፣ ህይወት የራሱ ኮሌጅ አለው፣ የራሱ ዩኒቨርሲቲ አለው። ወደ maturity፣ ከዛ ደግሞ ብስለት ደግሞ የራሱ ውበት አለው። ደስ ይላል። Mature የሆኑ ሰዎችን ስታይ ያለ እድሜያቸውም የበሰሉ ሰዎች አሉ።
እንደውም እኔ ብስለትን የማየው ምንድን ነው፣ የበሰለ ሰው በጭብጨባም ልቡ አያብጥም፣ በነቀፋም ደግሞ ጥላቻ እንትን አይልም። በቃ ተረጋግቶ እዛው ቦታ ላይ ነው የሚሆነው።
የመጨረሻው
Spirituality፣ መንፈሳዊነት።
እሺ፣ መንፈሳዊነት እንግዲህ ይኸውልሽ ስጋ፣ ነፍስ፣ መንፈስ አለ። Body አለን፣ ይሄ physical body አለን፣ soul አለን፣ ነፍሳችን አለ፣ spirit ኣችን አለ። አሁን ለስጋችን የምናደርገው ነገር አለ። እንመግበዋለን፣ እናጥበዋለን፣ እንንከባከበዋለን። ለ body ያችን የምናደርገው ነገር አለ፣ ጥሩ ነው። ከዛ ለ mind ኣችን ለ soul ኣችን የምናደርገው ነገር አለ። መጽሐፍ እናነባለን፣ በእውቀት እንጨምራለን፣ entertained እንሆናለን። ጥሩ ነው። ብዙ ሰው ግን ዋናውን component ignore ያደርገዋል። That's your spirit። Spirit ን ignore ያደርገዋል። ከዚ spirit ignore ሆኖ ስጋ አምሮበት mind ጠንክሮ spirit ግን ዜሮ ይሆናል። ለ spirit ኣችን ደግሞ ማሰብ አለብን። ስለዚህ ምንድን ነው፣ በየሃይማኖታችን በጣም ጥሩ ግንኙነት ከፈጣሪያችን ጋር ይኖር። ክርስቲያኖች ከሆንን ከእግዚአብሔር ጋር ጥሩ ህብረት ይኖረን። ሙስሊሞች ከሆንን ከአላህ ጋር ጥሩ ግንኙነት፣ Judaism እንከተል ከሆነ ከያህዌ ጋር ጥሩ ግንኙነት ይኑረን። Connected መሆን አለብሽ ከአምላክሽ ጋር። ለእኔ ይሄ most important ነው፣ most important።